የኢትዮጵያ አየር መንገድ ቦይንግ 737-8 ማክስ የተሰኘው አውሮፕላኖቹ ከበረራ አገልግሎት እንዲወጡ መወሰኑን አስታወቀ። የኢትዮጵያ አየር መንገድ ቦይንግ 737-8 ማክስ የተሰኘው አውሮፕላኖቹ በሙሉ ላልተወሰነ ጊዜ ከበረራ አገልግሎት እንዲወጡ መወሰኑን አስታወቀ። የኢትዮጵያ አየር መንገድ በዛሬው ዕለት ባወጣው መግለጫው ነው አውሮፕላኖቹ ላልተወሰነ ጊዜ ከበረራ ማስወጣቱን ያስታወቀው። አየር መንገዱ ከዚህ ውሳኔ ላይ የደረሰውን በትናንትናው ዕለት ቦይንግ 737-8 ማክስ የበረራ ቁጥር ET 302 የደረሰበት የመከስከስ አደጋ ተከትሎ መሆኑን አስታውቀዋል። በዚህ መሰረት የአደጋው መንስኤ ተጣርቶ እስኪታወቅ ድረስ ለመንገደኞች ደህንነትና ጥንቃቄ ሲባል ቦይንግ 737-8 ማክስ የተሰኘው የአውሮፕላኖቹን በሙሉ ከዛሬ ጀምሮ ላልተወሰነ ጊዜ ከበረራ አገልግሎት እንዲወጡ መወሰኑን ገልጸዋል። አየር መንገዱ ቦይንግ 737-8 ማክስ የተሰኘው አምስት አውሮፕላኖቹ ያሉት ሲሆን በትናንትናው ዕለት የተከሰከሰውን ከ4 ወራት በፊት የተረከብነው አራተኛው አውሮፕላኑ ነበር ብለዋል ኃላፊው። በተመሳሳይ ዜና ቻይናም በሀገሯ የሚገኙ ቦይንግ 737-8 ማክስ የተሰኘው አውሮፕላኖቿ በሙሉ ላልተወሰነ ጊዜ ከበረራ አገልግሎት እንዲወጡ መወሰኗን ተነግረዋል። የቻይና አቪዬሽን ተቆጣጣሪ ባለስልጣን የቻይናን አየር መንገዶች ቦይንግ 737-8 ማክስ የተሰኘው አውሮፕላኖቿን ለበረራ መጠቀም እንዲያቆሙ አስታውቀዋል። ቦይንግ 737-8 ማክስ የተሰኘው አውሮፕላን ባለፉት 5 ወራት የመከስከስ አደጋ ሲያጋጥመው የትናንቱ ለሁለተኛ ጊዜ ነው ተባለ። ከ5 ወራት በፊት ላዮን ኤር የተሰኘው የኢንዶኔዥያ አየር መንገድ ንብረት የሆነው ተመሳሳይ ሞዴል አውሮፕላን ለበረራ በተነሳ በደቂቃዎች ውስጥ ተከስክሶ የ189 ሰዎች ሕይወት ማለፉ ይታወሳል።